No more። ምነውቴ አሁንስ በቃ። ያኔ ድሮ በደርግ ሰዓት ላይ ወደ ሰሜን ዝመቱ ሲባል መላው የኢትዮጵያ ሕዝብ ፈቃደኞች አልነበርንም። ምክንያቱም ከገዛ ወንድሞቻችን ወገኖቻችን ጋር እንዴት እንዋጋለን በማለት ነበር። በዚህም ምክንያት ማንኛውም ወጣት በየሰፈሩ ታፍሶና ተገዶ ነበር የዘመተው። ከነዛ ከታፈሱት በግዳጅ ከዘመቱት ውስጥ እኔና ታናሽ ወንድሜ ታፍሰንና ተገደን ዘምተን የነበርን ነን። በወቅቱ እንደ ማንኛውም ኢትዮጵያ የትግራይም ይሁን የአማራው ወይንም የኦሮሞ መላው የሌላውም ሁሉ ብሔረሰብ ደርግን በመቃወም ፊት ለፊትም ይሁን በድብቅ ታግለዋል፣ ቆስለዋል፣ ተገለዋል፣ ተሰደዋል። ወያኔ በወቅቱ ባገኘው የበላይነት ወደ ስልጣን ሲመጣ የታገለለትንና ለድል ያበቃውን የኢትዮጵያን ሕዝብን ረሳና ብቸኛ ጀግና ራሱን አደረገ። ያ ደግሞ ወዲያው ተቃዋሚዎችን እንዲነሱበት አደረገ። አብሮት የታገሉትን የሞቱለትን የትግራይን ሕዝብ ትግላቸውንና መስዋዕትነታቸውን ሁሉ ተወሰደባቸውና የጥቂት ግለሰቦች ሀብት ማካበቻና ስልጣን መከፋፈያ ሆነ። ገንዘብና ስልጣን ደግሞ ልክ ብረት አንስቶ ጡንቻው እንዳበጠ ጎረምሳ ያደርጋልና ልባቸው ሲያብጥ፣ ጡንቻቸው ሲፈረጥም፣ ኪሳቸው ሲሞላ ማንነታቸውንና የተነሱበት ወይንም የታገለላቸውን ህብረተሰብ ረሱት። በተለይ ከትግራይ ህብረተሰብ ትግሉን ድሉንም ተነጠቀ፣ ነጠቁት፣ ወሰዱበት። ይሁን እንጂ ድፍን የኢትዮጵያ ህዝብ መላው የትግራይ ህዝብን ተጠቃሚ ይመስል ህዝቡም ጠላው፣ ተናደደበት፣ አቄመ። እውነቱ ግን መላው የትግራይ ህዝብ ምንም ተጠቃሚም አልነበረም። ይህንንም ያወቀው ጠቅላይ ሚኒስትሩና በተለያዩ ሰዎች ስለተነገረው ነበረ እንጂ ልክ እንደ ባለስልጣኑ ሁሉ ህዝቡም የተጠቀመ መስሎት ነበር። የትግራይ ተወላጅ እንኳንስ ተጠቃሚ ሊሆን ይቅርና የሚጠጣው ንጹህ ውሃ እንኳን እንደሌለው በመነገሩ መላው የኢትዮጵያ ህዝብ የትግራይ ህዝብን በመረዳት ለህዝቡ ማዘን ጀመረ። መላው የኢትዮጵያ ህዝብ የትግራይን ህዝብ በመረዳት ለህዝቡ ማዘን በጀመረበት ጊዜ ነበረ። ይሁን እንጂ ይህንን መተሳሰብና የህዝቦችን አካሄድ ያልተመቻቸው የህወሓት ሰዎች በመሃላችን ሊመጣ የነበረውን ሰላምና መተዛዘን እንዳይጠነክር እርስ በእርስ እንድንባላ አደረጉ። ለክፋት ስራቸው ደግሞ ከነሱ የተሻለ ማንም አልነበረም። ምክንያቱም ለ50 ዓመታት ያካበቱትን የተንኮል ድራቸውን ዘረጉ። ከኢትዮጵያ ህዝብ ላይ በዘረፉት መጠነ ሰፊ ሀብት አማካኝነት ሆዳሞችን በውስጣችን አሰማሩና አናከሱን፣ አባሉን፣ ለያዩን፣ ነጣጠሉን። በተለይም የቀን ጅብ የሚለው ቃል ለመላ የትግራይ ህዝብ የተሰጠ ይመስል ጀግናውን የትግራይን ህዝብ የቀን ጅብ ትባላለህ በማለት ህዝቡን አሳመኑት። የሚያሳዝነው መላው የትግራይ ህዝብ እንኳንስ የቀን ጅብ ሊሆን ይቅርና የሚላስ የሚቀመስ ያጣና ሰው የመሆን መብቱ እንኳን ለረጅም ዓመት የተነጠቀ መሆኑን ረሳና እነሱ ሀብትና ስልጣኑን ሳይሰጡት ስድቡን ወረወሩለት፣ አሳቀፉት። ውርደት ሲሆን በመሃሉ ገብተው ተሰድበሃል ሲሉት ሰማቸው። እናም የኢትዮጵያ ህዝብ የሚያይህ ልክ እንደ ቀን ጅብ ነው፣ በዚህ መልኩ ነው ሲሉት ተቀበላቸው። ያንን ጥላቻና ንዴት ሲሰጡት ያለ ምንም ማመንታት ተከተላቸው፣ ተቀበላቸው። እናም እርስ በእርስ ተባላን። ቆመን ማስተዋል ማሰብ አቃተንና በቀደዱልን የጥላቻ ትልቅ ጎርፍ ውስጥ ገብተን በደራሹ ማዕበል ውስጥ ሰመጥን። ከዛም ማዕበሉ ውስጥ የሚያወጣን አጣን። ይባስ ብለን ከውጭ ያለው ዲያስፖራ ልጆቻቸውንና የጥቅም ተካፋዮቹ ደግሞ አራገቡት።
እናም ለኛ የቆሙልን ይመስል እሳት ላይ ቤንዚን አርከፈከፉበት። እናም የበለጠ አቀጣጥለው አፋጁ። እስቲ ልጠይቃችሁ፣ ለመሆኑ ለምን ነበር ከመላው የኢትዮጵያ ሕዝብ ጋር የተባላ ነው? ምንስ አግኝተን ነው ይህን ያህል ልጆቻችንን መስዋዕት እንዲሆኑ የፈቀድንላቸው? የትኛውን ሕይወታችን ተቀይሮልን ነው? የትኛውን ህንፃ ተገንብቶልን እና የንጹህ መጠጥ ውሃ ተዘርግቶልን ነው? የትኛው እርሻና ኢንዱስትሪ ተከፍቶልናል? የትኛው ዩኒቨርሲቲ እና ሆስፒታልስ ተከፍቶልናል? እውን አዲስ አበባ ላይ ያለውን ውበትና ጥቅም የትግራይ ህዝብ አግኝቶ ቀርቶ አይቶትስ ያውቃል? ታዲያ ምንድን ነው ሚስጥሩ? ዶክተር አብይ እስከ ዛሬ ቀን ድረስ ምንም አልሰራም እንበል እስቲ እና የአዲስ አበባ ከተማውንም ይሁን ገጠሩየውን የቀየረውና የተሰራው ነገር በሙሉ በህወሓት ወያኔ ነው እንበል። ታዲያ ይህንን ውብ ስራ ለትግራይ ህዝብ ለምን አልተሰራለትም? ለእነሱ ብሎ እንዲሞት ይጠይቁታል፣ ያስገድዱታል። ሲሻቸው ደግሞ እንዲደብቃቸው የሚጠይቁትም የትግራይን ህዝብ ነው። ለምን ሊሰሩለት አልፈቀዱም? እውን የልጆቻችንን ህይወት ለመገበር የራሳችን ሀብትና ንብረት ለመገበር የሚያክል ስራ ወያኔ ለትግራይ ህዝብ ሰርታለች? ከመላው የኢትዮጵያ ህዝብ ጋር እንድንባላ፣ እንድንተላለቅ፣ እንድንጣላ፣ በክፉ በጠላትነት እንድንታያይ የሚያስችል ጥቅም ተገኝቷል? እኛስ አግኝተናል? እውን ተሰጥቶናል? መልሱን ምንም አልተሰራልንም ነው። ምንም ያገኘነው ነገር የለም። ቤሳ ቤስቲ አልተሰጠንም ነው። እንግዲያውስ እንዳልተሰራ ሁላችን እያወቅን በዚህ በ4 ዓመት ውስጥ በጦርነት ላይ ሆኖ እንኳን ምን ያህል ለውጥ እንደተደረገ መላው የአዲስ አበባ ውስጥ ነዋሪና የኢትዮጵያ ሕዝብ ያውቃል። አይናችንን ከፍተን አይምሯችንን ከፍተን ራሳችንን እንጠይቅ እስቲ። ታዲያ ይህ እውነት ሆኖ ሳለ ለምን ይሆን ይህን ሁሉ ሕዝብ ለማስጨረስ ለመገበር የፈለግንበት ምክንያት ምን ይሆን? ወያኔን ተከትለን ትግርኛ ተናጋሪዎች በመሆናችን ብቻ ነው? አንድ ቋንቋ በማውራታችን ብቻ? ዛሬ ከፊታችሁ ቆሜ የማታውቁትን ነገር አይደለም የምነግራችሁ፣ ወይንም ያልተባለውን አይደለም የማነሳባችሁ። በራሳችን ውስጥ ምንም አይነት ለውጥ ባለማምጣታችንና አሁንም ሕፃናቱም ሲሞቱ ዝም ብለን በመቆማችን ነው እንጂ ለውጥ እስክናመጣ እና የገዛ ልጆቻችን እልቂት እስኪቆም ድረስ መናገሬን አላቆምም። እናገራለሁ፣ እጮሃለሁ። እናንተስ ታዳምጣላችሁ? እናንተስ የድርሻችሁን ተወጣችሁ ሕፃኖቻችን አይለቁ ትላላችሁ ወይንስ አሁንም ዝም ብለን አይ ወንድሞቻችን ናቸው ትላላችሁ? ወንድም እኮ ወንድሙን አይገልም። አባት ልጁን፣ እናት ልጇን፣ እህት ወንድም፣ አክስት አጎት በእርስ በርስ አይተላለቅም። እኛ ግን እየተላለቅን እየተባላን ያለነው በአንድ ወያኔ ባመጣችብን ጣጣ። ጣጣው በቃን ልንል አይገባም። ልጆቻችንን ለመጨረስ የሚያስችል ምንም አልተሰራም። ስለ ጦርነት ትንሽ ልናገር እስቲ። ባለፉት ሰራዊቱ በታረደበት ሰዓት እጅግ በማዘኔ በመናደዴና ቄራ ነዋሪዎች ጋራ በመተባበር 61 በሬዎችን ለጦሩ ሰጥተን ነበረ። እኔ ደግሞ ከሰጡት ሰዎች አንዱ ነበርኩና በቴሌቪዥን ቀርቤ ስሜቴን ስገልጽ አንድ ጓደኛዬ ከአሜሪካ ደውላ ሰደበችኝ። እንዴት ይህን ታደርጋለህ? አንተስ የትግራይ ተወላጅ አይደለህም እንዴ? ለምን አርፈህ አትቀመጥም? የገዛ ወገኖችህን ለማሳረድ፣ ለማስገደል፣ ለማስጨፍጨፍ ነው በሬ የምትሰጠው? አንተ በጣም ታሳዝናለህ አለችኝ። ለሷ ያልኩትን ለእናንተም የሚሰማኝን ሁሉ ለመናገር እወዳለሁ። እየተደረገ ያለው ይህ ጦርነት በውጮቹ እንጂ በትግራይ ሕዝብና በኢትዮጵያ አይደለም። ምክንያቱም ይህ ጦርነት በአሜሪካን፣ በአውሮፓ፣ በግብፅና ስብስቦቻቸው ተጠራቅመው ተሰባስበው ብቸኛ የሆነችውን ኢትዮጵያ አገራችንን ሊገሉ ሊበታትኑ ሊያጠፉ ነው እንጂ። እንግዲያውስ አገር ስትጠፋ ዝም ብለን ማየት አለብን? እንኳን እኔስ መላው የትግራይ ሕዝብ ለዚህ መነሳት የለበትም? ከትግራይ ተወላጅ ጋራ የተደረገ ይመስል ከውጭ ያሉ ለሆዳቸው ያደሩ ይህንን ይላሉ። የእድል ነገር ሆነና የነዚህ አገራት ጉዳይ አስፈጻሚ ደግሞ ህወሓት ወያኔ ነች። እሷም ብትሆን ልጆቿንና መጠቀሚያ ያደረገችው በሁለታችንም ወገን የሚሞቱትን ወገኖቻችን የሆኑትን የትግራይን ወጣት እነሱን ለመዋጋት ደግሞ የቀረበው የኢትዮጵያ ሕዝብ ነው። ስለዚህ በግራም ይሁን በቀኝ እየሞተ ያለው የሁላችን ወገን ነው። ስለዚህ እኛ እየተዋጋን ያለነው እየተባላን ያለነው ከወራሪዎቻችን ጋር ነው እንጂ ትግራይ ሕዝብ ጋር። ታዲያ ይህንን ካላደረግን ጌታቸው ረዳ እንዳለው እንደተመኘው ኢትዮጵያን ወደ ሲኦል አውርደን ብትንትኗን ካላጠፋን እንዳለው ቆመን ማየት ነው ያለብን። ያንን ደግሞ ማንም ኢትዮጵያዊ አይፈልግም። እናንተም ትፈልጋላችሁ ብዬ በፍጹም አላስብም። ምክንያቱም እናንተም ብትሆኑ እኮ ኢትዮጵያውያን ናችሁ። ስለዚህ ወገኖቼ የኛ ድርሻ መሆን ያለበት በአግባቡ ሰላምን ለማምጣት እነዚህን ጥቂት ሰዎች በቃችሁ፣ የእናንተ ልጆች የት ናቸው? ለመሆኑ ከእናንተ ልጆች የሚወጋ አንድ ሰውስ እንኳን አለ? ዛሬ ዘመኑ አብሮ የማደጊያ ነው እንጂ የመተላለቂያ መሆን የለበትም እና ያለምንም ማመንታት ለልጆቻችን ሞት ምክንያት የሆነውን ቡድን በፍጹም ልባችን ልንቃወምና ይህ በአዲስ አበባና በየክልሉ ያለውን አዲስ ጅማሬ ልማት ተቋዳሽ እንድንሆን ሰላምን ማምጣት ይኖርብናል። ጦርነቱ በኢትዮጵያ ሕዝብ አሸናፊነት ማለቁ አይቀሬ ነው። ይህን ማንም የሚጠራጠር ያለ አይመስለኝም። ያኔ ነው ዋናው ስራ መሰራት ያለበት። ያኔ ነው እያንዳንዳችን በውስጣችን የሚደበቁትን አሳልፈን በመስጠት no more፣ በቃችሁ፣ እኛ ውስጥ ተደብቃችሁ ይህን ያለቀ ጦርነት መልሳችሁ ማንሳት የለባችሁም ማለት ያለባችሁ። በቃችሁ፣ ይህ ያለቁት ልጆቻችንን ልትመልሱ አትችሉም። ቢያንስ ግን ፍርድ ፊት ቀርባችሁ እናንተ ሕግ ሊጠይቃችሁ ይገባል ብላችሁ ለመከላከያ ሰራዊት አሳልፋችሁ ልትሰጧቸው ይገባል። ያኔ ነው ሰላምን ማግኘት የሚቻለው። ያኔ ነው የወደቁ፣ የሞቱ፣ የፈረሱ፣ የጠፉ ከተሞቻችን ልማቶቻችንን መልሰን ማቋቋም የምንችለው። ማንም ሰው የሞቱ ልጆችን መልሶ ማግኘት አይቻልም። በሁሉም መንገድ በሁሉም ቦታ የኢትዮጵያ ሕፃናት ልጆች ረግፈዋል። መቼስ መስዋዕታቸው ባዶ እንዳይቀር የኢትዮጵያ ሕዝብ በሁሉም እጅ ለእጅ ተያይዞ የሰላምን ሻማ እያበራ የመስዋዕትነታቸውን እያከበረ ወደፊት መራመድ። ያንን ስናደርግ እያንዳንዳችን እጅ ለእጅ ተያይዘን ተቃቅፈን ተደጋግፈን በእውቀት፣ በገንዘብ፣ በአቅም፣ በጸሎትም ጭምር ወደፊት ኢትዮጵያ እንድትራመድ የማድረግ ኃላፊነት የእያንዳንዳችን ኢትዮጵያውያን ነው እንጂ በዘር የተሸፈነ በዘር የተለወሰ መርዝ ተቀብቶ ሲሰጠን መርዙን እየላስን መርዙን እየበላን እኛ ሟቾች የውጭ ሰዎች ደግሞ ተጠቃሚዎች መሆን አለብን ብዬ አላምንም። ስለዚህ ወገኖቼ እኛስ ሰው የመሆን መብታችን የነጠቀንን group እንዴት ነው ከመሃላችን አውጥተን ለአንዴና ለመጨረሻ ጊዜ የምናባርረው? አሁንም እንደ ትናንትናው አይ ወንድሞቻችን ናቸው ወገኖቻችን ናቸው እያልን በፍርሃት በቋንቋ ተሸብበን ሌላ አራተኛ ዙር ጦርነት እንፈልጋለን። ይህ ጦርነት አይደለም በትግራይ በኦሮሞም በአማራም በማንኛውም ክልል ሊነሳ የማይገባና ተደምድሞ መደፈን ያለበት ስለሆነ እያንዳንዳችን ስለ ልጆቻችን እናስብ። እስቲ የልጆቻችን የወደፊት ዕጣ ምን ሊሆን እንደሚችል እናስብ። ለሀገራችን ሰላም፣ ለልጆቻችን ደግሞ እድገት ተምረው አግብተውና ወልደው የመኖር እድል እንዲኖራቸው መንገዱን መጥረግ የለብንም ወይ? እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት እያንዳንዳችን ለሚቀጥለው generation ንጹህ መንገድ ሊሄድ እንዲችል እባካችሁ እስቲ እጅ ለእጅ ተያያዙና ይመርብን። እስቲ ይብቃ ይበለን። እግዚአብሔር አላመጣብንም፣ እያንዳንዳችን የልባችን ክፋት እንጂ።
እያንዳንዳችን ያለማወቅ የድንቁርና መከተል፣ የድንቁርና አስተሳሰባችን፣ የብሔር ጥላሸት የተቀባንበት መንገዳችን ነው። ይህንን ነው የወገን ትክክለኛ ትግል። ይህ ነው ትክክለኛው አባትና እናት መሆን። ስለዚህ no more ይብቃን የሚባለውን ቃል በልባችን ቋጥረን እነሱን ለማጥፋት፣ እነሱን ስል ጥቂት የሆኑትን የወያኔን የሸኔን ማለት አይደለም። እነሱን ስል የውጭ ወራሪዎቻችን፣ ዋናው ጠላቶቻችን አሜሪካን፣ ካናዳ፣ Europe እና ግብፅን፣ በተለይ ግብፅን አንድም ቀን ለእኛ ማትተኛልንን። ዛሬ ከእንቅልፋችን ነቅተናል። አባይ ተገድቧል። ሌላ አባዮች ብዙ ይገደባሉ። ዛሬ ስንዴ ኤክስፖርት ልናደርግ እየፈለግን እያሰብን ነው። ዛሬ በሳይንስ እና ቴክኖሎጂ ሀገራችን እየበለጸገች ነው። ዛሬ ወደፊት እየተራመድን ነው። ከዚህ በላይ ወደፊት ልንራመድ፣ ሰማየ ሰማያት ላይ ሊደርስ የሚችል ህንፃ ልንገነባ የምንችለው እያንዳንዳችን እጅ ለእጅ ተያይዘን በፍቅር፣ በሰላም፣ በአንድነት ኢትዮጵያን ወደፊት ስናደርጋት ብቻ ነው። ሁላችንም በአንድነት ሆነን no more ማለት መቻል አለብን። No more እልቂት፣ no more ጦርነት፣ no more በብሔር ተሸፍኖ ህዝብን ማጥቃት። ኢትዮጵያ ሁሉንም ብሔር የያዘች፣ ሁሉንም ቋንቋ የያዘች፣ ሁሉንም ሃይማኖት የያዘች፣ ሁሉም ወንድምና እህት አባትና እናት ሆኖ ሊያድግ ሊመነደግ የሚገባ የአንድ አገር ዜጎች መሆናችንን፣ በኢትዮጵያዊነታችን የምንኮራ መሆናችን፣ በኦሮሞ፣ በአማራ፣ በትግሬ ወይንም ደግሞ በሌሎች ሁሉም ቋንቋ ብሔር ብሔረሰቦች የምንኮራ መሆናችን፣ ሁሉም ጌጣችን መሆኑ፣ ሁላችንም የምንወድ መሆናችንን መናገር መቻል። ምን ነው እቴ አሁንስ በቃ ያልኩትም ለዚህ ነው። ይብቃ ነው። ኢትዮጵያ ለዘላለም ታፍራና ተከብራ ትኖራለች። ኢትዮጵያን ፈጣሪ ይባርካት። እኛም ልጆቿ ልክ እንደ ትናንት አባቶቻችን፣ ልክ እንደ ትናንት አያቶቻችን በሕይወታችን፣ በደማችን፣ በአጥንታችን ከውጭው ጠላት እንታገላለን፣ እናድናታለን እንጂ እርስ በእርስ ላንጋደል፣ እርስ በእርስ ላንባላ፣ እርስ በእርስ ላንጨካከን ለአንዴና ለመጨረሻ ጊዜ ቃል እንገባለን። ሰላም ለመላው የኢትዮጵያ ሕዝብ ይሁን።